በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን መልአከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ አባታችን መምህር ቀሲስ ሳሙኤል፣ እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 49 ላይ ነው ይሄ የተጻፈው። ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ያላቸው ወደ ቢታንያ አውጥቶ ወደ ገሊላ ተራራ፣ ብዙ ስም ነው ያለው። ቢታንያም ገሊላ ተራራም ብሎ ይጠራዋል። ቦታው ደብረ ዘይት ነው። ደብረ ዘይት ተራራ ላይ አውጥቶ ነው ይህን ያላቸው። በሉቃስ ወንጌል ምዕራፍ 24 ከቁጥር 44 ጀምሮ ስናነበው፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተጽፏል። እናንተም ለዚህ ምስክሮቼ ናችሁ። እነሆም አባቴ የሰጠውን የተስፋ ቃል እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም ዐረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔር እያመሰገኑ እየባረኩ በመቅደስ ኖሩ ይላል። እንግዲህ ይህንን ቅዱስ ሉቃስ በሉቃስ ወንጌል ላይ ብቻ ሳይሆን በሐዋርያት ሥራ ላይም ታሪኩን ጽፎታል። በሐዋርያት ሥራ ላይም የጻፈው ተመሳሳይ ታሪክ ነው። ሁለቱንም ሐዋርያው ቅዱስ ከ72ቱ አርድእት የሆነው ቅዱስ ሉቃስ ሲጽፍ ቴዎፍሎስ ለሚባል ለአንድ ገዢ ነበር የጻፈው ስለ ኢየሱስ ክርስቶስና ኢየሩሳሌም ስለሆነው ነገር ማወቅ እፈልጋለሁ ብሎ ስለነበረ ሁለቱንም የጻፈው፣ ወንጌሉንም የጻፈው የሐዋርያት ሥራንም የጻፈው ለሱ ነው። ቴዎፍሎስ ሆይ ብሎ ነው የሚጀምረው። ሁለቱም ወንጌልም ላይ ቴዎፍሎስ ሆይ ብሎ ይጀምራል። የሐዋርያት ሥራ ላይም እንደዚሁ ነው የሚለው። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸው፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 1 ላይ ነው። ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍሁ፣ ወንጌሉ ነው። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። 40 ቀን አሳያቸው። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ቅድም በወንጌል ያነበብነው ማለት ነው። ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥት ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ ከእነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እነርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ላይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። በዚህ አሏቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ፣ እንግዲህ ቦታው ደብረ ዘይት መሆኑን እዚህ ላይ ነው የጻፈው። ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያክል የራቀ ነው። በገቡ ጊዜም ወደሚውሉበት ሰገነት ወጡ። ከዚ በኋላ ስማቸውን ይዘረዝራል እነማን እንደነበሩ። እንግዲህ ታሪኩን በደንብ በግልጽ አድርጎ ነው ቅዱስ ሉቃስ የጻፈው። ቦታውም ደብረ ዘይት እንደነበረ፣ ደብረ ዘይት ኢየሩሳሌም ሄዳችሁ ካያችሁ ከኢየሩሳሌም ማዶ ነው ያለው። በመካከል አንዲት ወንዝ አለች እንጂ የሰንበት መንገድ ያክል ርቀት ነው። የሰንበት መንገድ ተብሎ የተጻፈው በሜትር በኪሎ ሜትር ሳይሆን በሚታወቀው ነገር ለመለካት ነው። በአይሁድ የሰንበት መንገድ ማለት በሰንበት መንገድ ስለማይኬድ ወደ ኢየሩሳሌም፣ ወደ ከተማው፣ ወደ ቤተ መቅደሱ ቅዳሜ ዕለት ወይም በሰንበት ምድር ለመሄድ፣ በሰንበት ቀን ለመሄድ ሰው ተሰብስቦ የሚያድረው ዙሪያውን ነው። ቅዳሜ ዕለት ወደ ቤተ መቅደሱ ለመሄድ ዙሪያው ላይ መጥቶ ያድራል። ለምን? በሰንበት ምድር ተነስቶ መንገድ መጓዝ የለበት። መንገድ መጓዝ፣ ስራ መስራት ክልክል ስለነበረ በኦሪት ሕግ በሐዲስም የሆነው በሰንበት ቀን ትልቅ ስራ እንዲሰራ አይፈቀድም። በእውነቱን ለመናገር ሰንበት የእረፍት ቀን ነው። የክርስቲያን ሰንበት የተባለችው እሑድ፣ የአይሁድ ሰንበት ደግሞ ቅዳሜ ነው። በዚያን ዕለት የሰንበት መንገድ ያክል ርቀት ነው ያለው እውነቱን ነው። የደብረ ዘይት ተራራ ከኢየሩሳሌም ወንዝ ነው የሚለየው። መካከል ላይ ወንዙ የተሻገሩ ጌቴሰማኒ ነው። የጫካ የጸሎት ቦታ የነበረ፣ ጌታ ይጸልይበት የነበረው ቦታ ማለት ነው። ከጌቴሰማኒ ወደ ላይ ከፍ ብሎ ደብረ ዘይት ተራራው ነው። እዛ ላይ ነው ስለ ምጽአቱም የተናገረው። በዛ ተራራ ላይ ነው ያደረገው። አባቶቻችን እንደሚያስተምሩ ደግሞ ሲሄድ እንዳያችሁት እንዲሁ ይመጣል ተብሎ ስለተነገረ የሚመጣው እንዴት ነው? በዛው በደብረ ዘይት ተራራ ላይ። በዳግም ምጽአትም የሚገለጸው በዛችው በደብረ ዘይት ተራራ ላይ ሆኖ ነው የሚገለጸው። ለዚህ ነው እንግዲህ ኢየሩሳሌም ቅድስት ሀገር ብለን የምንጠራት፣ የተወለደባት፣ ያረገባት፣ ዳግምም የሚመጣባት ምድር ስለሆነች ነው። እንግዲህ በዛች ቦታ ላይ ብዙ ነገር ነው የተደረገው። በዚህ በሉቃስ ወንጌል ላይ የምናየው የትኛው ተይዞ የትኛው ይተዋል የሚል ብዙ ታሪክ ነው ያለው። ጌታችን 40 ቀን የሰራውን በሉቃስ ወንጌል ላይ እንዳያችሁት ከነገራቸው በኋላ 40 ቀን ሙሉ ደግሞ ከነገራቸው በኋላ ከዚያ በፊት ስንት ቀን ተምረዋል? ስንት ዓመት ተምረዋል? 3 ዓመት ከ3 ወር ተምረዋል። ሲያስተምራቸው ቆይቷል። በተአምራትም በቃላትም ሲነግራቸው ቆይቷል። ከሙታን ከተነሳ በኋላ እንደገና 40 ቀን ሙሉ ሲታያቸው ሲያስተምራቸው ቆይቷል። ከዛ በኋላ ምን አደረገላቸው የሚለው ሉቃስ ወንጌል ላይ መጽሐፍትን ያስተውሉ ዘንድ ልቦናቸውን አእምሯቸውን ከፈተላቸው። ትምህርት ብቻ አይደለም፣ እንደገና መጽሐፍትን እንዲያስተውሉ። ለምን? በኦሪት የተጻፉ ብዙ መጽሐፍት ስላሉ የኦሪት ላይ የተጻፉት ነገሮችን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አንዳንድ ጊዜ ቅዱሳት መጽሐፍት በንባብ ብቻ በእውቀት ብቻ የሚገለጡ አይደለም። ያማ ቢሆን ኖሮ የዓለም ሊቃን በሙሉ እግዚአብሔርን ባወቁት ነበር። መጽሐፍ ቅዱስን ለማንበብ ለዓለም ሳይንቲስቶች፣ ለዓለም አዋቂዎች ሩቅ አይደለም፣ ለጥበበኞች ሩቅ አይደለም። ያን በሙሉ አንብበው እግዚአብሔርን በተረዱት ነበረ። እግዚአብሔር ግን በጥበብ በእውቀት የሚገለጥ ስላልሆነ፣ መጽሐፍቱን ራሱ ቢነበቡ በዚህ በእውቀት በጥበብ የሚገለጡ ስላልሆኑ ያስተውሉ ዘንድ ምን አደረገላቸው? አእምሯቸውን ከፈተላቸው። መጽሐፍ ቅዱስን የፈለገ ያህል ሰው ቢያነበው ሊረዳው አይችልም። በዓለም ላይ የክርስትና ሃይማኖቶች የበዙት እኮ ዝም ብሎ አይደለም፣ ማንበብ አቅቷቸው አይደለም፣ አንብበዋል። እግዚአብሔር ግን ሚስጥሩን ካልገለጸ በስተቀር ሚስጥሩን ማወቅ አይቻልም። ሚስጥሩን እንዲገልጥ ያስፈልጋል ማለት ነው እግዚአብሔር። እኔ ትምህርት ቤት በጀመርኩት በኮሚኒዝም ዘመን ነው ትምህርት ቤት የነበርኩት። ስገባ አንዳንድ መምህራን በተለያየ እንትን ውስጥ የነበሩ መጽሐፍ ቅዱስን ከኦሪት ዘፍጥረት እስከ ዮሐንስ ድረስ አንብበነዋል፣ ልቦለድ ነው፣ ውሸት ነው የሚሉ ነበሩ። በዛን ዘመን የሚያነቡ ብዙ ወጣቶች ነበሩ። አንብበነዋል። አንድም ቦታ ላይ ስለ ሕልውናው የሚገልጽ ነገር የለም፣ ውሸት ነው፣ ታሪክ ነው የሚሉ ነበሩ። እግዚአብሔር የለም የሚሉ ነበሩ። ማንበብ ግን አቅቷቸው አይደለም፣ እንዲያስተውሉ አእምሯቸው እንዲከፍትላቸው ዝግጁ ስላልሆኑ። እንደ አንድ የሳይንስ መጽሐፍ መጽሐፍ ቅዱስ አይነበብም።
እንደ አንድ ልብ ወለድ ወይም ሌላ መጽሐፍ መጽሐፍ ቅዱስ አይነበብም። እግዚአብሔር ምስጢሩን ካልገለጸ በስተቀር መረዳትም አይቻልም። እግዚአብሔር ምስጢሩን ጥበቡን ይገልጽ ዘንድ ያስፈልጋል። ለሐዋርያትም ካስተማራቸው በኋላ ከነገራቸው በኋላ ከዚህ የቀረውን ደግሞ እናንተ ተመራመሩ አይደለም ያላቸው፣ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አእምሯቸውን ከፈተላቸው። እነዛ አእምሯቸው የተከፈተላቸው ሰዎች ደግሞ መጽሐፍትን ተርጉሞ ከሐዋርያት ጀምሮ ሲያስተምሩ ቆዩ። እስከ ዛሬ ድረስ ክርስትና ሲተረጎም ሲነገር ይኖረው በእነዚህ እግዚአብሔር ጥበቡን እውቀቱን በሰጣቸው ሰዎች አማካኝነት ነው። ብዙ መጽሐፍት ተጻፉ፣ ብዙ እውቀቶች ተሰጡ፣ ብዙ ትምህርቶች ተሰጡ። ከዚያ በኋላ ብዙ ጥበበኞች ወደ ክርስትናው መጡ። የግሪክ ፈላስፎች ሳይቀሩ፣ ነገስታት ሳይቀሩ ወደ ክርስትናው ዓለም የመጡት እነዚህ መምህራን ጥበቡን የገለጠላቸው ካስተማራቸው። ይሄም አልበቃም። የእግዚአብሔር ነገር እኮ ይገርማል። ራሱ ክርስቶስ አስተምሯቸው መጽሐፍትን እንዲያስተውሉ አእምሯቸውን ከፍቶላቸው ከዚህ በኋላ ደግሞ ምን ያስፈልጋል? እንደገና ኃይል እስከምትለብሱ ድረስ ከኢየሩሳሌም ከተማ አትውጡ አላቸው። የሚሄዱበት መንገድ የሚጓዙበት ዓለም ከባድ ነውና ብዙ ፈተና ይገጥማቸዋልና በእውቀትም የሚገዳደራቸው በሰይፍም የሚመታቸው የሚያስራቸው የሚገርፋቸው የሚያስባቸው የሚያሳድዳቸው ብዙ ነውና በዚህም አልበቃም። ራሱ አስተምሮ አእምሯቸውን ከፍቶ መጽሐፍን እንዲያስተውሉ አድርጎ አሁንም ሌላ ትእዛዝ ሰጣቸው። ኃይል እስከምትለብሱ ድረስ ከኢየሩሳሌም ከተማ አትውጡ፣ ኢየሩሳሌም ከተማ ላይ ተሰብስባችሁ ጠብቁ አላቸው። ይህንን ነው መነሻ አድርገን የምንማማረው። ከኢየሩሳሌም ከተማ ኃይል እስከምታገኙ ድረስ አትውጡ፣ ጠብቁ አላቸው። እንደተባለው ብዙም ቀን አይደለም የጠበቁት። 10 ቀን ከጠበቁ በኋላ መንፈስ ቅዱስ ወረደባቸው። በዓለ ጰራቅሊጦስን ትልቁን በዓል የፊታችን እሑድ የምናከብረው ማለት ነው። በዕለቱ ብዙ ትምህርቶች መምህራን ያስተምራሉ። የቤተ ክርስቲያን የልደት ቀን ብሎ ቅዱስ ዮሐንስ አፈወርቅ የተናገረው ለዚህ ነው። መንፈስ ቅዱስ ባይወርድ ኖሮ ቤተ ክርስቲያን በዚያን ዘመን የነበረውን ያንን ዲያብሎስ የነገሰበትን ዓለም ሰንጥቃ ማለፍ አትችልም ነበር። ሰንጥቃ ማለፍ አትችልም ነበር። የመንፈስ ቅዱስ ኃይል ነው ያበረታት ቤተክርስቲያንን፣ እንድትጓዝ ያደረጋት ቤተክርስቲያንን። ስለዚህም የቤተክርስቲያን የልደት ቀን ነው ብሎ ይላል። ስቅለቱንም ትቶ ማለት ነው፣ ትንሣኤውንም ትቶ እነዚህ ትልቆች ናቸው። መንፈስ ቅዱስ የወረደበትን ቀን የቤተክርስቲያን የልደት ቀን ብሎ ይላል። ያንን ነው ጌታችን ኢየሱስ ክርስቶስ ኃይል እስከምትለብሱ ድረስ ከኢየሩሳሌም ከተማ አትውጡ። እንግዲህ ትምህርቱ መልእክቱ ብዙ ነው። አንደኛው ያው በጥሬው መንፈስ ቅዱስን ሲቀበሉ እዛ ተሰብስበው ሊጠብቁ ነው። ቢበታተኑ ችግር የለውም። መንፈስ ቅዱስ ያሉበትን ቦታ ስለሚያጣ አይደለም። ቢሄድ የፈለጉበት ቦታ ቢሆኑ መንፈስ ቅዱስ ጴጥሮስ የት እንዳለ ማርቆስ የት እንዳለ ያጣል። በያሉበት ቦታ በየቤታው በየቦታው በየግል ቤታቸው ቢፈልግም አሳ ሲያጠምድ ሌላውም ደግሞ የፈለገበት ቦታ ላይ ሆኖ መንፈስ ቅዱስ እነሱን አግኝቶ መውረድ ስለሚያቅተው አይደለም። እግዚአብሔር ለዓለም፣ ዓለም በእግዚአብሔር ፊት በእጁ ያለች ነች፣ ሩቅ አይደለም። አረገ ስንል ለማን ነው? ባለፈው እሑድ ተምረናል። ባለፈው ሐሙስ አረገ ስንል ለስጋ ነው እንጂ ለመለኮቱ አይደለም። አረገ እግዚአብሔር ወደ ሰማይ ከፍ አለ፣ በአብ ቀኝ ተቀመጠ የምንለው መለኮታዊ ኃይሉን ቃልን አይደለም፣ ትስብእትን ነው፣ የተዋሃደውን ስጋ ነው። አምላክ የሆነውን ሰውነት በተመለከተ ነው። ሰው ነው አረገ፣ ሰውን ለብሶ ሰውን ተዋህዶ ወደ አብ ወደ ሰማይ ማረጉ ነው። ምክንያቱም ስጋ ከዚያ በፊት ከአብ ቀኝ አልነበረምና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተወለደው ስጋ የተዋሃደው ስጋ እዚህ ምድር ላይ ሲመላለስ የነበረው ሲበላ ሲጠጣ የነበረው ከሙታን የተነሳው ዘመዳችን እግዚአብሔር እኮ አምላክ ፈጣሪያችን ብቻ ሳይሆን ዘመዳችን ነው። የድንግል ማርያምን ስጋ ሲለብስ የአዳምን የአብርሃምን ስጋ ሲለብስ እኮ ወገናችን አጎታችን ነው የሆነው። ያንን ካደረገ በኋላ ደግሞ ከሙታን ከተነሳው ላይ ይዞት ወደ ሰማይ ወጣ። ለዛ ነው ደስታው። እርገት እርገታችን እርገት እርገታችን ነው።
ትንሣኤው ትንሣኤያችን ነው ብለን የምንለው በተዋህዶ ሥጋ ፍጹም አምላክ የሆነው እሱ፣ ፍጹም ሰው የሆነው እሱ ፍጹም አምላክ ሆኖ በአብ ቀኝ አራተኛ ሳይሆን በተዋህዶ ሶስት ሳይጨመር ሳይቀነስ በመለኮታዊ ግርማው ስለወጣ ነው ደስታው። በዚህ በዕርገቱ አንድ ነገር ብቻ አንስቼ ለመሄድ ነው ወደ ርዕሳችን። ይሄ ሉቃስ ወንጌል የጻፈው ሁሉም ጽፏል ስለ ዕርገቱ። ሉቃስ ግን የጻፈው ቅድም ያነበብኩት ሌላ አንድ ነገርም አለ። ደስ እያላቸው ሄዱ ይላል። ደስ ብሏቸው ተመለሱ። ሰው ሲለይ መቼስ ደስ ብሎ አያውቅም። ማንም አብሯቸው ቆይቷል። 3 ዓመት ከ3 ወር አብሯቸው ቆይቷል። ከሙታን ከተነሳ በኋላ እያጽናናቸው እየተመላለሰ ጠይቋቸዋል። ከዛ በኋላ ግን ሲያርግ ሉቃስ ወንጌል ላይ ቅድም ያነበብኩት ላይ እንደው ቃሉን በደንብ እንድናየው ነው። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባረካቸው ከእነሱ ተለየ፣ ወደ ሰማይም አረገ። እነሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ሲመለሱ በብዙ ደስታ ነው የተመለሱት። እንግዲህ ያስደሰታቸው ትልቁ ነገር ኃይል ትለብሳላችሁ፣ ስለ መንፈስ ቅዱስ ምንነት በደንብ ነግሯቸው ስለነበረ ሁለት ነገር ነው ያስደሰታቸው። አንደኛው ሁሉን ነገር የሚገልጽላችሁና ኃይል የሚሰጣችሁ መንፈስ ቅዱስ ይመጣላችኋል ብሎ ነግሯቸዋል። በተለይ በዮሐንስ ወንጌል ላይ በጣም ነግሯቸዋል። ሁሉን ታውቃላችሁ፣ ደካሞች የነበራችሁ ብርቱዎች ትሆናላችሁ። ከዛ በኋላ እናንተን ሊያስተምር የሚያስተምር ምንም ነገር የለም፣ ሁሉ ነገር ይገለጥላችኋል ብሏቸዋልና ተስፋ ሰጥቷቸው ስለሄደ ደስ ብሏቸዋል። ሁለተኛው ደግሞ እንደዚሁም በዮሐንስ ወንጌል ምዕራፍ 14 ላይ እንደምንመለከተው እኔ የምሄደው ብሄድ ይሻላችኋል ብሎ ነግሯቸዋል። እኔ የምሄደው ስፍራ ላዘጋጅላችሁ ነው። እኔ ባለሁበት እናንተም እንድትሆኑ እሄዳለሁ። ከሄድኩም በኋላ ደግሞ ኃይል እልክላችኋለሁ። ቦታ ማዘጋጀት ኃይል እልክላችኋል። እኔ ባለሁበት እናንተ እንድትሆኑ መጥቼ ደግሞ ወስዳችኋለሁ። ይህን ሁሉ ተስፋ ሰጥቷቸዋልና ወደ ሰማይ ማረጉ እንደ ማንኛውም ሰው መለየት አላሳዘናቸውም፣ አላስለቀሳቸውም። እንደ እውነቱ ሲሄድ ማልቀስ፣ እባክህ ጥለኸን አትሂድ ማለት ነበረባቸው። ልክ ኤልሳ ኤልያስን አትለይ እያለ ሲከተለው እንደነበረ ማለት ነው። በኋላ ራቅ ብሎት ነው፣ እስቲ እዚህ ላይ ጠብቀኝ ብሎት ራቅ ሲል መንፈስ ቅዱስ በእሳት ሰረገላ ይዞት ሄደ። በኋላ ምን ይዛሉ ሲል ልብሱን ስለጣለለት ልብሱን ለብሶ ሲመለስ ኃይል የኤልያስ መንፈስ በኤልሳ ላይ አደረና ኤልሳ ደግሞ ከዛ ላይ ሰራው እናውቃለን በብሉይ ኪዳን። እባክህ ተለየኝ እያለ ሲለው ግን እንዲህ ብሎት ነበር። እባክህ ጠብቀኝ ሲለው አይለየውም፣ ተመልሶ ይመጣል። አውቋል ኤልሳ ኤልያስ እንደሚለየው። ሐዋርያትም አብረው የነበሩትን ጌታ ያን ያክል በያዙት ነበረ፣ ሲለያቸው ባለቀሱ ነበረ። እንዲደሰት ያደረጋቸው ግን ምንድነው? ሁለት ነገር ነው። አንደኛው እኔ ከሄድኩኝ አጽናኝ መንፈስ ቅዱስን እልክላችኋለሁ ስላለ ያንን ሲለብሱ ምን እንደሚሆኑ ቀድሞ ስለነገራቸው ያንን ኃይል ለማግኘት ደስ አላቸው ስለሚልክላቸው። ሁለተኛው ደግሞ እኔ ስፍራ ላዘጋጅላችሁ ነው የሚሄደው። እኔ ስፍራ ባዘጋጀሁላችሁ ቦታ ደግሞ እናንተም ትመጣላችሁ፣ ደግሞ ተመልሼ መጥቼ ወስዳችኋለሁ ነው ያላቸው። እንግዲህ ይህን በሙሉ የሚያሳየው ከዕርገቱ እስከ ምጽአቱ ድረስ ያለውን ነገር በሙሉ ነው የነገራቸው። ለሐዋርያት ይህንን ሲነግራቸው ለእነሱ ብቻ አይደለም፣ ለሁላችን ነው። መንፈስ ቅዱስን የሚልክ መሆኑ እሱ ባለበት ቦታ ላይ ደግሞ ክርስቲያኖችን በሙሉ የሚወስዳቸው ስለሆነ፣ ስለዚህ ዕርገቱ ዕርገታችን ነው፣ ደስ የሚል ነው። የተገለጸላቸው ሁለት ሐዋርያት ሁለት መላእክት ናቸው። ቀድሞ በመዝሙር ላይ ዐርገ እግዚአብሔር፣ ዐርገ እግዚአብሔር በይባቤ፣ ይባቤ ማለት እልልታ ነው። እግዚአብሔር በእልልታ አረገ። ይባቤ መጽሐፍ ቅዱስ ላይ እልልታ አለ። እልልታ ያለው እዛው ቤት ነው። እልል የሚባልበት ሌላ እልል አለ። እንደው ደስ ሲለው ፈረንጅ ሀገር ምንድን ነው የሚለው? እልል ይላል። የለም እኮ እልልታ የሚለው ነገር ብቻውን ቁጭ ብሎ ያለው ኢትዮጵያ ውስጥ ምናልባት አላውቅም፣ እስራኤል ላይ ሲደሰቱ ወይም ሲያከብሩ እልል ይሉ እንደሆነ በነገራችን ላይ ተረስቷቸዋል። እልልታም ተረስቷቸዋል፣ ስማቸውም ተረስቷል።
የሚጠሩበት ስም ራሱ የማን ስም ነው? የእስራኤል ጠቅላይ ሚኒስትር ስሙ ማን ነው? ቤንጃሚን። ትክክለኛው ግን በዕብራይስጥ ምን እንደሆነ ታውቃላችሁ? ቢንያሚን። ቤንጃሚን በእንግሊዝኛው ነው። ያሉት ሰዎች በሙሉ ስማቸው ተለውጦ ከዕብራይስጡ ወደ እንግሊዝኛው ነው ያለው። እልልታም ብዙ ባህሉ የተወሰነ በሰለሞንና በዳዊት መቅደስ ላይ መቃብር ላይ 24 ሰዓት አሁን ይጸልያሉ፣ አክራሪ አይሁዶች የሚባሉት ማለት ነው። እነሱ ጋር ምናልባት 150 መዝሙር ከ150 በላይ መዝሙር በተደጋጋሚ ቆሞ ስለሚጸልዩ የእኛ ሀገር ባህታዊ የሚመስሉት እዛ ቦታ ላይ ቆሞ የሚጸልዩት ጸሎት ሲታይ ማለት ነው። ልክ እንደኛ ሀገር ባህታዊ ለካ ባህታዊ እዚህ ሀገርም አለ፣ ነጭም ባህታዊ አለ እንድንል ያደርገናል ስናይ ማለት ነው። ምናልባት ያ ብቻ እንጂ እልልታው ምኑም ያለ አይመስለኝም። ዐርገ እግዚአብሔር በይባቤ፣ ክርስቶስ ሲያርግ ይባቤ ነበረ፣ እልልታ ነበረ። ወእግዚእነ በቃለ ቀርን፣ በመለኮት በምንድን ነው? በቃለ ቀርን ማለት በቀንደ መለከት። ድሮ ከቀንድ የሚሰራ የሙዚቃ መሳሪያ ነበር። ዛሬ በሀገራችን የተለያዩ ቦታዎች ላይ በጣም በጣም ሩቅ በሆኑ ቦታዎች ላይ ከቀንድ የሚሰራ የሙዚቃ መሳሪያ እንዳለ ታውቃላችሁ። የቀንድ የሙዚቃ መሳሪያ አሁን አይተን አናውቅም። በኢትዮጵያ ግን በኦሞ በሐመሮች አካባቢ ከቀንድ የሚሰራ የሙዚቃ መሳሪያ፣ ከጎሽ ድብ ቀንድ የሚሰራ ያ ነው ቀንደ መለከት። ወእግዚእነ በቃለ ቀርን፣ በቀንደ መለከት ከቀንድ በሚሰራ የሙዚቃ መሳሪያ እየተዘመረለት አረገ። ዘምሩ ለአምላክነ ዘምሩ ብሎ ዳዊት የተናገረው ማለት እና በእልልታ አረገ። እነሱ ሐዋርያት እንደደሰቱ ብቻ ነው የምናገኘው። ምን አለ ማለት ነው? እልልታም ነበረ ማለት ነው። መዝሙርም ነበረ ማለት ነው የዕርገቱ ቀን። ሐዋርያት ግን ያዩት የጌታን ዕርገት ነው ያዩት። ተለይቷቸው ወደ ሰማይ ሲወጣ አይተውታል። ከዛ ውጭ ምን አይተዋል? ሁለት መላእክት አይተዋል። መላእክቱ ሁለት ብቻ ናቸው ወይ? የተገለጡት መላእክት ሁለት ብቻ ናቸው ወይ? እልፍ አእላፋት መላእክት ናቸው። እየዘመሩ ነው ያረገው። ለምን? በሥላሴ መንበር ላይ መለኮትን ተዋህዶ እየመጣ ያለው ሰው ነው። ፍጹም ሰው የሆነው ነው። በደስታ ነው መላእክት ያንን ወደ ሰማይ ሲያርግ አጅበውት ሄዱት። ለእነሱ የታዩት ሁለቱ መላእክት ናቸው። ይህ ብዙ ጊዜ በቅዱሳት መጻሕፍት ላይ ያለ ነው። ሰለስቱ ደቂቅ ሲድኑ አንድ መላእክት ነው የሚታየው። የእኛ ቤተክርስቲያን መጽሐፍት ግን ሶስት መላእክትን ይዘረዝራሉ። ድርሳነ ዑራኤል ዑራኤል ነው ይላል። ድርሳነ ገብርኤል ገብርኤል ነው ይላል። ድርሳነ ሚካኤል ሚካኤል ነው ይላል። አንድ መልአክ ብቻ ደግሞ እንዳየ መጽሐፍ ቅዱስ የሚነግረን ማን ነው? ናቡከደነጾር ነው። ሌላ ሰው አላየም። የጣልናቸው ሶስት ሰዎች ናቸው። አንደኛው ሰው ከየት መጣ? አማልክትን ይመስላል ብሎ ያለው ናቡከደነጾር ነው። ለናቡከደነጾር መላእክት በሙሉ ሊታዩለት አይችልም። እሱ የታየውን ነው የተናገረው። ዳንኤልም የጻፈው የታየውን ነው። ነገር ግን ሶስቱም ሕፃናት የየራሳቸው ጠባቂ መላእክት ነበሯቸው። እነዚያ መላእክቶች በሙሉ ተገኝተዋል። የታየው ግን አንዱ ነው። ያውም ለናቡከደነጾር። መላእክት የሚታዩት ለምን አይነት ሰው? ለበቃ ሰው ወይስ ላልበቃ ነው? መላእክት የሚታዩት ለበቃ ሰው ነው። ዛሬ በዚች ቤተክርስቲያን የእግዚአብሔር ስሙ በሚጠራበት ቦታ ላይ ዛሬ በተሰበሰብንበት ዕለት ብንበቃ ኖሮ መላእክትን ማየት እንችል ነበር። ስሙ በተጠራበት ቦታ ሁሉ ስለሚገኙ እያንዳንዱ ክርስቲያን ምን አለው ይላል ጌታ፣ ማንም ታናሹን እንዳታስከፉ ተጠንቀቁ፣ እንዳታሳዝኑ። እውነት እላችኋለሁ ጠባቂዎቻቸው ሁሉ ጊዜ የእግዚአብሔርን ፊት ያያሉና። እያንዳንዱ ሰው ጠባቂ መላእክት አለ። አይደለም ስሙ በተጠራበት በዚህ ቦታ ላይ ምህላውን ባደረስንበት በዚህ ቦታ አይደለም፣ በእያንዳንዳችን ሕይወት ላይ ጠባቂ መላእክት አሉ። ስለዚህ እልፍ አእላፋት ናቸው መላእክት። የተገለጡት ናቸው ሁለቱ መላእክት። ሁለቱ መላእክት ሲናገሩ ብቻ ነው ያየናቸው። ዳዊት ግን ቀርቦ የታየው ምንድን ነው? ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። ወእግዚእነ በቃለ ቀርን፣ አምላካችን በቀንደ መለከት ድምፅ በዝማሬ አረገ። ልክ እንደ ዕርገቱ፣ ልክ እንደ ልደቱ ትንሣኤው ዕርገቱ መላእክት ነበሩበት። ሲወለድም መጽሐፍቶቹ በደንብ ካየናቸው መልአኩ መጥቶ ተናገራቸው ይላል። ከእሱ ጋራም ይላል አንድ ቦታ ላይ ብቻ ነው። ከእሱ ጋራም የሰማይ መላእክት ነበሩ አብረውም ይዘምሩ ነበር ይላል። እልፍ አእላፋት መላእክት ናቸው የወረዱት በልደቱ በትንሣኤውም የታዩት ሁለቱ መላእክት ናቸው። ነገር ግን ክርስቶስ ባለበት ሁሉ እልፍ አእላፋት ናቸው ያሉት። በዕርገቱም እንደዛ ነው። የታዩት ሁለቱ መላእክት ናቸው እንጂ በዝማሬና በእልልታ ሲያርግ ያጀቡት እልፍ አእላፋት መላእክት ናቸው። በምጽአቱም እንደዛው ነው። መላእክቱን አስከትሎ ይመጣል። መላእክቱን አስከትሎ ይመጣል። በግርማ መለኮት ይመጣል። በክበበ ትስብእት በግርማ መለኮት ሲያርግ እንዳየ ነው። ክበበ ትስብእት ማለት በሰውነቱ ማለት ነው። ቢታይ የሚዳሰስ ነው። የተወጋውን እጁን እያሳየ ይመጣል። ይወጉትም ያፍራሉ። ይሄ ልቦለድ ነው ያሉት ያፍራሉ ማለት ነው። መጽሐፍትን ልቦለድ ነው ያሉ የተመራመሩ እናውቃለን ያሉ ያፍራሉ። ለካ እውነቱን ነው ውሸት ነው ያለው። በዛን ጊዜ እኮ እግዚአብሔር ክርስቶስ ሲመጣ እኮ እሱ አይደለም እያንዳንዱ ተለይ እያለ እያንዳንዱ ፍርዱን ያውቀዋል። እያንዳንዱ በደሉን ያውቀዋል። እያንዳንዱ የደበቀውን ነገር ያውቀዋል። ይገባኛል ብሎ ነው የሚሄደው። ከአምላኩ መለየቱ ሊያለቅስ ይችላል። አምላክም እያዘነ ይፈርድበታል እንጂ የዛኔ ናንተ ወደዚህ ናንተ ወደዛ እየተባለ ሊጎተት አይደለም። ሁሉም ያውቀዋል። የሰራውን ያውቀዋል። በምድር ላይ ያለ ያደረገውን ያውቀዋል። ስለዚህ እርገቱ በጣም ብዙ ነገር ነው የሚናገረው። እርገቱ በጣም ብዙ ነገሮችን ነው የሚነግረን። ደስ እያላቸው ወደ ኢየሩሳሌም ተመለሱ። ትልቁ ኃይልን ስለሚለብሱ ነው። ይህንን ኃይል ስለሚለብሱ ወደዚያ ተመለሱ። የትምህርታችን ርዕስ ኃይል እስክትለብሱ ድረስ ከኢየሩሳሌም ከተማ አትውጡ ነው ያላቸው። ቢበታተኑ ያሉበትን ቦታ ስለሚጠፋ አይደለም። አንድ ላይ ሆነው ተሰብስበው ደጅ መጥናት የሚገባቸው ስለሆነ አንድ ቦታ ላይ ሆነው ተሰብስበው ደጅ ጠንተው ማግኘት የሚገባቸው መሆኑን ለመግለጽ ነው። 10 ቀን ይፍጅ፣ አንድ ሳምንት ይፍጅ፣ 5 ቀን ይፍጅ፣ ወዲያው ሊልክላቸው መጥቶት አይደለም። ወዲያው እሱ እንዳረገ የዛኑ ቀን መንፈስ ቅዱስ በላኩ ያልቃል። ግን 10 ቀን ያቆየው ምንድን ነው? ደጅ መጥናት እንደሚገባቸው ነው። እናንተ በኢየሩሳሌም ኃይል እስክትለብሱ ድረስ ቆዩ፣ ታገሱ፣ ትዕግስት ይኑራችሁ፣ አትሩጡ። መታገስ የሚገባ መሆኑን መጠበቅ የሚገባ መሆኑን ለመናገር ነው። መበታተን የማይገባ መሆኑን ለመንገር ነው። 10 ቦታ ላይ አብያተ ክርስቲያናትን መጣል አይደለም የክርስቶስ መንጋ የሚያደርገው፣ በአንዲቷ ቤተክርስቲያን ላይ ጸንቶ መቆየት የሚገባ መሆኑን ለመናገር ነው። ቤተክርስቲያን እኮ በብሉይ ኪዳን የኖህ መርከብ ነች። ከኖህ መርከብ ውጭ ያሉት በሙሉ አልቀዋል አይደል? የኖህ መርከብን አዘጋጅ ተባለ። እግዚአብሔር ለኖህ መርከብን አዘጋጀ። መርከብን አዘጋጀ ኖህ። ኦሪት ዘፍጥረት ላይ እንደምናየው መርከቡን አዘጋጀ። እንስሳትን እንዲያስገባ ተነገረ። እሱም ገባ። ከመርከቡ ውጭ ያለው ግን በሙሉ አለቀ፣ በሙሉ ጠፋ። እግዚአብሔር ከመርከቡ ውጭ ያለውን ማዳን ስለሚያቅተው አይደለም። እንዲዋኝ አድርጎት እንደፈለገ አድርጎ ማንን ማዳን ይችላል፣ ስለሚያቅተው እኮ አይደለም። ነገር ግን የተሰበሰቡት የሚድኑ መሆናቸው፣ ወደ መርከቡ የገቡ የሚድኑ መሆናቸው ለማሳየት እንጂ እግዚአብሔር ማዳን መርከብን የሚያስፈልገው ብሎ አይደለም። አንዳንድ ጊዜ ፈላስፎች የሚሳሳቱት በዛ ላይ ነው። እንዴ እግዚአብሔር ሁሉ ነገር አዳኝ ከሆነ ለምንድን ነው ኖህን መርከብ ስራ ያለው? ያን ያክል ዘመን ከእንጨት እየጠረበ መርከብ እየሰራ መከራ ያለው ለምንድን ነው? የሚፈልግ ከውሃው ጊዜ እሱን ወደ ወስዶ አስቀምጦ ዓለምን አጥፍቶ መልሶ ያመጣው። ቢፈልግ እግዚአብሔር ሌላውን ሲያጠፋው እዛው ኖህን ከነ ሕይወቱ ማኖር አቅቶት ነው አይደለም። አንደኛ ለመዳን ኖህን መስራት ስላለበት፣ ሁለተኛው ደግሞ ለመዳን መሰብሰብ መግባት አንድ ቦታ ደግሞ እንደሚያስፈልገው ለመንገር ነው። የኖህ መርከብን ሊቃውንቱ የቤተክርስቲያን ምሳሌ ናት ይላሉ። የቤተክርስቲያን ምሳሌ ቤተክርስቲያን ነው የምትመስለው የኖህ መርከብ። በኖህ መርከብ የገባው በሙሉ እንደዳነ፣ ወደ ኖህ መርከብ የገባው በሙሉ ከጥፋት እንደዳነ፣ ወደ ቅድስት ቤተክርስቲያን የገቡ ነፍሳትም ይድናሉ። በዓለም ከሚመጣ መዓት ሁሉ ይድናሉ። ስለዚህ የኖህ መርከብ የቤተክርስቲያን ምሳሌ ነች። ከዛ ውጭ ያለው አውሬ ይበላዋል፣ የጥፋት ውሃ ያጠፋዋል፣ በሕይወት ሊኖር አይችልም የሚለውን ለማሳየት እግዚአብሔር አስቀድሞ በብሉይ ኪዳን የኖህ መርከብ በምሳሌ አስቀምጧታል። ወደ ሐዲስም ስንመጣ ኢየሩሳሌም ተቀመጡ ያላቸው የቤተክርስቲያን ምሳሌ ነች። ኢየሩሳሌም አትውጡ ያላቸው ከቤተ ክርስቲያን አትውጡ፣ ኃይል እስከምታገኙ፣ የብቃት ደረጃ እስከምትደርሱ። አሁን እኮ እነሱ በቅተዋል እኮ። እንግዲህ ብቃት ደረጃዎች አሉት ብትለው ቤተክርስቲያን ለዚህ ነው የወጣኒ፣ የመካከለኛ፣ የፍጹም ደረጃ አለ የምትለው። ከክርስቶስ እኩል እኛ ብንማር ምን ያስፈልገናል ይላል። ከሱ ቁጭ ብለን ብንማር ሌላ አእምሯችን መግለጽ አያስፈልገንም ብለን ነበር የምናስበው። አይደለም ግን ወጣኒ አለ፣ ማዕከላዊ አለ፣ ፍጹም አለ። ፍጹም ደረጃ እስከምትደርሱ ድረስ አትጥፉ እኮ ነው። ወደ ፍጹም ደረጃ እስከምትደርሱ አትለዩ፣ አትውጡ። ዛሬ ከቤተ ክርስቲያን እኮ እንዳለ ወጥቶ ነው ያለው። ከቤተ ክርስቲያን ወጥቶ በኢየሩሳሌም ጠብቁኝ ኃይል እስከምትለብሱ ተብሎ ሰው የት ነው ያለው? በሀገራችን እዚህ ሲቆጠር ሃይማኖት የሚለው ላይ ኦርቶዶክስ እያለ ይሆናል። በትክክሉ ቤተክርስቲያን ውስጥ አለ ግን ያ በሙሉ አለ ውስጥ ነው ያለው፣ በኢየሩሳሌም ነው ያለው። ኃይሉን በሙሉ ለብሶ ነው የወጣው አይደለም። ሌላው በሙሉ የቦጫጨቀው ኬት ነው? ክደት የበጨቀው፣ ኑፋቄ ያጠፋው፣ ከእግዚአብሔር የተለየው ምን ያክል ነው? ቁጥር ስፍር የለውም። ከቤተ ክርስቲያን ርቆ ነው ያለው። ሀሳቡ ርቆ ነው ያለው። ሰውነቱ ርቆ ነው ያለው። በቅድስት ቤተክርስቲያን መሰብሰብ የሚገባ መሆኑ፣ ምን ጊዜ ቢሆን ቤተክርስቲያን ውስጥ መገኘት የሚገባ መሆኑን የሚያመለክት ቃል ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ያላቸው ከቤተ ክርስቲያን መለየት የማይገባ መሆኑን ለመግለጽ ነው። ሁል ጊዜ በቅድስት ቤተክርስቲያን መኖር ያስፈልገናል። እግዚአብሔር አምላክ በቸርነቱ በምሕረቱ ሁላችን በቅድስት ቤተክርስቲያን እስከ መጨረሻው እንድንኖር የእሱ ቅዱስ ፈቃድ ይሁንልን። የእሱ ኃይል ብርታት አይለየን። መንፈስ ቅዱስን ሁል ጊዜ እሱ ያድለን። እግዚአብሔር አምላክ ከሁላችን ጋር ይሁን።